We take a closer look at Myanmar, where a rebel coalition of armies appear to be making progress in their war against the ruling Myanmar junta.
No one has really given a flying fig about what on earth is happening inside Kachin State. They really their group.
A stark warning from the UN Special Envoy on Myanmar, quote, "A bloodbath is imminent."
Myanmar's 10-year journey to democracy appears to be over.
The military takeover has sparked the biggest demonstrations seen in Myanmar in more than a decade.
በዛሬው ዘመን ሚዲያ ይህ ጦርነት የተረሳው ወይም አስታዋሽ ያጣ ጦርነት እየተባለ እየተጠራ ይገኛል። ምክንያቱም የዓለም ሚዲያ አይኖች በሌሎች የጦርነት ግጭቶች ላይ አተኩረው ስላሉ፣ በማይናማር ግን ከሌሎች ሀገራት ያልተናነሰ ከባድ የሚባል የብሔርና የሃይማኖት ግጭቶች የተነሳ አስከፊ የሆነ የሲቪል ጦርነት ወይም የእርስ በርስ ጦርነት እየተካሄደ ነው። ከተሞች ሙሉ በሙሉ ፈርሰዋል። ለሕዝብ አገልግሎት የሚሰጡ እንደ ጤና ጣቢያ፣ ትምህርት ቤት ያሉ ማዕከሎች በዘፈቀደ በተደረገባቸው የአየር ጥቃት ወድመዋል። እንዲሁም በታሪክ ውስጥ ከታዩ ከፍተኛ የሚባል የስደተኛ ቀውስም እየተፈጠረ ይገኛል። የማይናማር የታጠቁ ተቃዋሚ ኃይሎች ለብዙ ዘመናት በስልጣን ላይ የነበረውን ወታደራዊ አገዛዝ ለመገርሰስ እየሞከሩ ይገኛሉ። እናም ይህንን ለማድረግ እድላቸውም እየሰፋ ይመስላል። ምክንያቱም አብዛኛው ሕዝብ በሚባል ደረጃ ወታደራዊ መንግስትን በመቃወም ላይ የሚገኝ ስለሆነ። ከዚህም ሌላ ቁጥሩ ቀላል የማይባል ሰዎች በዚህ ትግል ውስጥ መሳሪያ አንስተው ወታደራዊ ኃይሉን እየተዋጉት ይገኛሉ። ተማሪዎች፣ አክቲቪስቶች፣ ዶክተሮች፣ ጠበቆች ሳይቀሩ። በበርካታ አውደ ውጊያዎችም ወታደራዊ አገዛዝ እየተሸነፈ ይገኛል። ወታደራዊ ኃይሉም የነበረው የግዛት ክልል እየተነጠቀ ነው። በማይናማር አሁን ላይ የወታደራዊ መንግስት ውድቀት መቼ እንደሆነ ባይታወቅም ይህ መንግስት የመውደቂያው ገደል ጫፍ ላይ መድረሱን ብዙ ዘገባዎች እያመለከቱ ነው። አሁን ላይ ይህ ወታደራዊ ኃይል የሚቆጣጠረው 21% ብቻ የሚሆነውን የማይናማር ግዛቶች ሲሆን ይህም ዋና ከተማዋን ኔፒዳ እና ሌሎች ትልልቅ ከተሞችን ያካትታል። የተቀረው የማይናማር ግዛቶች ግን በተለያዩ ታጣቂ ቡድኖች ቁጥጥር ውስጥ ይገኛል።
Is losing significant land, significant territories.
እነዚህ የወታደራዊ መንግስት ተቃዋሚ የሆነው የታጠቁ ቡድኖች ሁለት ዋና ዋና ምድቦች መክፈል ይቻላል። አንደኛው የብሔር ጦር ኃይሎች ሲሆኑ እነዚህ የተለያዩ ብሔረሰቦችን ወክለው በትጥቅ ትግል ወታደራዊ መንግስትን የሚዋጉ ቡድኖች ናቸው። በማይናማር ከ100 በላይ ብሔሮች የሚኖሩ ሲሆኑ ለብዙ ጊዜያትም ወታደራዊ አገዛዝ መብታቸውን እንደረገጠና እንደተበደሉ ያምናሉ። አንዳንድ ብሔረሰቦችም ራስ በራስን የማስተዳደርና ነፃነትን ለማግኘት የሚታገሉም ይገኙበታል። እነዚህ ጦርነቶች ከ60 ዓመታት በፊት ጀምሮ በተለዋዋጭ የአመፅ ደረጃ ቀጥለዋል። ሁለተኛው ታጣቂ ቡድን የአንድነት ኃይሎች ሲሆኑ የማይናማር አንድነትን ያቀነቅናሉ። ለእነዚህም ዋነኛው ምሳሌ People Defense Force ወይም PDF የሚባል ይገኝበታል። ይህ ታጣቂ ቡድን ከ2001 ዓ.ም ጀምሮ የጦር መሳሪያ በማንሳት የትግል እንቅስቃሴ የጀመረ ቡድን ሲሆን በህዝቡ የተመረጠው መንግስት ላይ ወታደራዊ መፈንቅለ መንግስት መካሄዱን ተከትሎ ይህን በመቃወም ወደ ትጥቅ ትግል የገባ ኃይል ነው። የበዙ የዚህ ቡድን ተሳታፊዎችም ወታደራዊ አገዛዝን ለማስወገድና ዲሞክራሲ አገዛዝን በማይናማር ለማስመለስ የጦር መሳሪያዎችን ይዘው እንደተነሱ ይናገራሉ። ተማሪዎች፣ ጠበቆች፣ የጤና ባለሙያዎችና ሌሎች በርካታ ምሁራን በዚህ ድርጅት ውስጥ ይገኛሉ። ብዙዎቹም በብሔር ጦር ኃይሎች በሚስጥር በጫካ ውስጥ የሰለጠኑ ሲሆኑ ከጊዜ ወደ ጊዜ ግን የበለጠ ውጤታማና የተሻለ መሳሪያዎች ያላቸው ኃይሎች ሆነዋል። በርካታ የማይናማር ህዝቦችም ይህን ኃይል በገንዘብ የሚደግፉ ሲሆን በርካታ አካባቢዎችንም ከወታደራዊ መንግስት በመንጠቅ ላይ ይገኛሉ። አሁንም ወታደራዊ ኃይሉ በርካታ ኪሳራ ከተበታተኑ ግን አንድ ባልሆኑ ታጣቂዎች በዚህ ጦርነት ከፍተኛ ኪሳራ እየደረሰበት ሲሆን በርካታ ወታደሮችም በእነዚህ ታጣቂ ኃይሎች መማረክ የተለመደ ሆኗል። ከዚህም ሌላ ወታደራዊ መንግስቱ የእግረኛው ኃይሉ ከጊዜ ወደ ጊዜ እየተዳከመ ስለመጣ ወጣቶችን በማፈስና በማሰልጠን የእግረኛ ኃይሉን ለማጠናከር እየሞከረ ነው። በግዳጅ የገባው ወታደርም ወታደራዊ መንፈሱ በጣም ዝቅተኛ የሆነ ሲሆን በግዳጅ ወታደር የሆኑ ወጣቶችም በጦርነት የፊት መስመር በማሰለፍ እንደ ሰብአዊ ጋሻ እየተጠቀሙባቸውም ይገኛሉ። ይህም በማይናማር ውስጥ የሚከሰት ትልቅ ወንጀል ሆኖ ቀጥሏል። አሁን ላይ ወታደራዊ ኃይሉ የኃይል የበላይነቱ በአየር ላይ በሚፈጽማቸው ጥቃቶች ብቻ እየሆነ መጥቷል።
ስለዚህ አሁን ያለው ሁኔታ የሚያሳየው ወታደራዊ ኃይሉ በጣም ከፍተኛ ጫና ስር እንደሆነ ነው። የስርዓቱ መውደቅ የቀን ጉዳይ እንደሆነ ፖለቲካና ወታደራዊ ተንታኞች እየተናገሩ ይገኛሉ። ማይናማር ወይም በሌላ ስሟ በርማ ይህ በርካቶችን የፈጀው የእርስ በርስ ጦርነት በይፋ የተጀመረው በ2021 ቢሆንም የዚህ ጦርነት መጀመር የበዙ ሌሎች ግጭቶች ታሪኮች አሉት። ይህ ታሪክ ከ80 ዓመታት በፊት ይጀምራል። ዛሬ ይህንን የተወሳሰበ ታሪክ በማጥናት የተለያዩ ጊዜያት የተካሄዱትን ወታደራዊ መፈንቅለ መንግስት፣ ተቃውሞዎችን፣ የአመፅ እንቅስቃሴዎችንና የማይናማር ህዝብ የዲሞክራሲ ትግል ታሪክን እንመለከታለን። ከማይናማር በፊት ይህ ደቡብ ምስራቅ ኤዥያ ሀገር በርማ ተብሎ ይታወቅ ነበር። ከ1820ዎቹ ጀምሮ በርማ የብሪቲሽ ኢምፓየር ቅኝ ግዛት ነበረች። ሆኖም በሁለተኛው ዓለም ጦርነት ወቅት በጃፓን ተወረረች። በጃፓን ግዛት ወቅት ከ250 ሺህ በላይ የሚበልጡ ንጹሐን ዜጎች ተገድለዋል። ህዝቡም በዚህ ሁኔታ በነበረበት ወቅት የጃፓን ጦር በሁለተኛው ዓለም ጦርነት ማብቂያ ወይም በ1945 በሜ ወር አካባቢ አሜሪካና እንግሊዝን ጨምሮ ያሉበት የአሊያንስ ጦር በርማ ግዛት ውስጥ በመግባት አገሪቱ ከጃፓን ነፃ ማውጣት ቻሉ። ከሁለተኛው ዓለም ጦርነት በኋላ ከሌሎች ብዙ ሀገሮች ጋር በተመሳሳይ ሁኔታ የቅኝ ግዛት አስተዳደሮች እንዲፈርሱ ሲደረግ በርማ ነፃነቷን በ1948 በጃንዋሪ ወር በይፋ ማግኘት ቻለች። ሆኖም ከዚህ ቅኝ ግዛት አስተዳደር በኋላ ሀገሪቱን ሙሉ በሙሉ በአንድ መንግስት ስር ማሰባሰብ ቀላል አልነበረም። ምክንያቱም ሀገሪቱ ውስጥ የሚኖሩ በጣም የተለያዩ የብሔር ቡድኖች፣ ቋንቋዎች ስለነበሩ። ይህን ችግርም በመቅረፍ ሂደት ውስጥ በተለይ አውንግ ሳን የተባለ ሰው ትልቅ ሚና ተጫውቷል። ሳን ቀደም ሲል ከጃፓን ኃይሎች ጋር የተዋጋ ቢሆንም በኋላም ከአሜሪካ ከሚመሩ ከአሊያንስ ኃይሎች ጋር ጎን በመሆን በመዋጋት ድልን ተቀናጅቷል። ሳን ከብዙ የብሔር ቡድኖች መሪዎች ጋር ስምምነት ላይም ደርሷል። እነዚህም ብሔሮች አዲስ በበርማ ላይ ለሚቋቋመው መንግስት ድጋፍ እንዲያደርጉ በማድረግና በ10 ዓመታት ውስጥ ደግሞ ስለ ነጻነታቸው የሚወስኑበት የህዝብ ውሳኔ ማካሄድ እንደሚችሉ አስማምቷቸው ነበር። ይህ ስምምነትም ሀገሪቱን ለተወሰነ ጊዜ ለማረጋጋት አስችሏል። ነገር ግን ሳን ከጥቂት ጊዜ በኋላ በግፍ ተገድሎ ስለሞተ በሱ ቦታ የተተካው አዲስ የበርማ መሪ ሀገሪቱን ግዛቶች እንዲለዩ ስላልፈቀደ ይህ ስምምነት አልተከበረም። ይህም ወዲያውኑ በሀገሪቱ ውስጥ በብዛት የሚኖሩት በባማር ህዝብና በሌሎች ብሔሮች መካከል ግንኙነት እንዲበላሽና መቃረን እንዲከሰት አደረገ። በፍጥነትም የበዙ የብሔር የጦር ቡድኖች ተመስርተው በመንግስት ላይ በማመጽ ከመንግስት ጋር መዋጋት ጀመሩ። ከነዚህ ውስጥም የካረን ብሔራዊ ማህበር KNU የካረን ህዝብን የሚወክል ሲሆን እንዲሁም የበርማ ኮሚኒስት ፓርቲ CPB የሚጠቀሱ ናቸው። በተለይ የበርማ ኮሚኒስት ፓርቲ CPB ወደ 15,000 የሚጠጉ ታጣቂ ኃይሎች ነበሩት። እነዚህ ቡድኖችም በመጀመሪያ ስኬትን አግኝተዋል። ነገር ግን ወታደራዊ ሰራዊቱ አመፀኞችን የሚደግፉ ሰዎችን በማሰርና በመክሰስ ሰዎችን የማሰቃየት እርምጃ ሲወስድ ሁኔታዎች በፍጥነት ተቀየረ። እነዚህ አመፅ እንቅስቃሴዎችን ቢኖሩም መንግስት በተወሰነ ደረጃ የተረጋጋ ሆኖ በሶስት የፓርላማ ምርጫዎች በሰላማዊ ሁኔታ ማስተዳደር ቻለ። ነገር ግን ይህ ሁሉ በ1962 በተካሄደው ወታደራዊ መፈንቅለ መንግስት ይህ ስርዓት ፈረሰ። የወታደራዊ መንግስትም አዲስ መንግስት አቋቋመ። ይህ ወታደራዊ መንግስትም በጀነራል ኒዊን የተመራ ነበር። ይህ ስርዓት በፍጥነት የአምባገነን መንግስት ሆነ። የሰው ልጆችን መብቶች መጣስ የዕለት ተዕለት ተግባሩ አደረገው። ከዚህም ሌላ ይህ ወታደራዊ መንግስት በጀነራል ኒዊን የግለሰብ ፍጹም አገዛዝ ተቀየረ። ይህ ለውጥም የተለያዩ አመፅ እንቅስቃሴዎችን አጠናከረ። ምንም እንኳን ወታደራዊ ስርዓት ብዙ ጊዜያት የሰላም ውይይቶችን ለማድረግ ቢጀምርም ከአመፀኞች ጋር ግን ምንም አይነት የተሳካ ስምምነት ላይ አልደረሰም። እነዚህ ታጣቂ ኃይሎችም የፌዴራል ስርዓትና ራሳቸውን የሚያስተዳድሩበት የብሔራዊ ሪፐብሊኮችን ይፈልጉ ነበር። ወታደራዊ ስርዓቱ ደግሞ በዚህ ጉዳይ ላይ ለመስማማት ፈቃደኛ አልነበረም። ነገሮች በዚህ ሁኔታ እያሉ የበርማ ሶሻሊስት ፕሮግራም ፓርቲ ወይም PSPP ተመሰረተ። እሱም በአገሪቱ ውስጥ ብቸኛው የፖለቲካ ፓርቲ ሆነ። በዚህ ፓርቲ ስርም በርማ ከሌሎች ሀገራት ጋር የነበራት ዲፕሎማሲያዊ ግንኙነት እንዲቋረጥና ከዓለማችን ሀገራት የተገለለች ሀገር አደረጋት። ከጎረቤት ሀገሮች ጋር ሲነጻጸርም በጣም ያልተረጋጋችና በጦርነት የተሞላች ሆነች። ከዚህም በላይ የበርማ ኢኮኖሚ እየወደቀ ሄደ። በ1980ዎቹ መካከለኛ ዓመታትም ጀነራል ኒዊን በሀገሪቷ ላይ በእንቅርት ላይ ጆሮ ደግፍ እንደሚባለው ሀገሪቱን የሚያደይ የኢኮኖሚ ማሻሻያና የገንዘብ ምንዛሬ ለውጥ አደረገ። ይህ አዋጅንም በመደንገግ አወጀ። ይህም በአንድ ሌሊት ከ60 እስከ 80% የሚጠጉ ነዋሪዎች የነበራቸው በባንክ ያስቀመጡትን የገንዘብ የመግዛት መጠን በከፍተኛ መጠን የቀነሰ ነበር። ጀነራል ኒዊንም ይህ እርምጃ የወሰድኩት ጥቁር ገበያውን ለመቆጣጠር ብሎ ቢናገርም ውጤቱ ግን ከፍተኛ የህዝብ ቁጣን አስነሳ። በ1988 March ወር ላይም በራንጎን ከተማ ተማሪዎች የተደራጁ ትልልቅ ተቃውሞ ሰልፎችን አካሄዱ። የጀነራል ኒዊን መንግስትን በመቃወምም ይህን አምባገነን መንግስት ስልጣን አገዛዝ እንዲወገድ በአደባባይ ጠየቁ። ይህ የሰላማዊ ሰልፍ ትግልም እንቅስቃሴ በፍጥነት በመላው ሀገሪቱ ተሰራጨ። ጠበቆች፣ ዶክተሮች፣ የሂንዱይዝም እምነት ተከታይ የሆኑ ገዳማውያን ሳይቀሩ በተለያዩ ዘርፎች ውስጥ የሚገኙ ሰዎችን በመሰብሰብ ሰላማዊ ሰልፍ በማካሄድ ይህ አገር አቀፍ ተቃውሞ የጀነራል ኒዊን መንግስት ላይ እንዲጠናከር አደረጉ። በመጨረሻም ተቃውሞ በጣም እየጋለ ሲሄድ የሚሳተፉ ህዝቦችም እየጨመሩ ሲመጣ ጀነራል ኒዊን ወታደሮቹን በማሰማራት እነዚህ ሰልፎችን ለማስቆም ህዝቡ ላይ ጥቃት ማድረስ ጀመረ። ለምሳሌ በማንደርሊ የተደረገ በአርሶ አደሮች እና በጠበቆች የተደራጀ ህዝባዊ ሰልፍ ሲካሄድ ጀነራል ኒዊን ይህን ሰልፍ እንዲበተን ጥይት በሰልፈኞች ላይ እንዲተኮስ አዘዘ። በምላሹም ለተቃውሞ ይሳተፉ የነበሩ ህዝብ የቤት ውስጥ የተሰሩ መርዛማ ቀስቶችን፣ ቢላዎችን እና ሌሎች ቀላል የጦር መሳሪያዎችን በመጠቀም መከላከል ጀመሩ። በአንድ ከተማ ውስጥም ተቃዋሚዎቹ የፖሊስ ጣቢያ ወረራ በማካሄድ አራት ፖሊሶችን በመግደል ጣቢያውን አቃጠሉ። በተመሳሳይ ጊዜም የሰራዊቱ አባላት ራንጎን አጠቃላይ ሆስፒታል በመክበብ በተቃውሞ ላይ የተጎዱ ሰዎችን የሚያክሙ ብዙ ዶክተሮችና ነርሶችን ገደሉ። በዚች ሀገር ተቃውሞዎች እየጠናከሩ መሄዳቸውን ተከትሎ የህዝብ ድምፅ ለማፈን በማሰብ አስቸኳይ አዋጅ ተደነገገ። ሆኖም ህዝቡ ይህን አዋጅ ከምንም ሳይቆጥር አመፁን አጠናከረ። በ August ወር መጨረሻ ላይም ከ100,000 በላይ ሰዎች በተቃውሞ ሰልፍ ላይ በመገኘት ህዝቡ ብሶቱን ማሰማት ቀጠለ። በዚህ ወቅት ተቃውሞ በጣም ትልቅ ስለነበር ይህ ተቃውሞ የጠሩና ያደራጁ አካላት ለመቆጣጠር አስቸጋሪ ሆነባቸው። ይህ ሰላማዊ ሰልፍም መልኩ ቀይሮ ላልተፈለገ አመፅ እንቅስቃሴ አመራ። በዚህ ምክንያት የአመፅ ወዳልተፈለገ ግፍ እንዲያመራም አደረገው። በርካቶችም እንዲገደሉ ምክንያት ሆነ። የተቃውሞ መቀጣጠልና በሰላማዊ ሰልፍ ላይ የሚገኘው ህዝብ ቁጥር እየጨመረ መምጣት መንግስት እንዲፈራ ማድረግ ጀመረ። ጀነራል ኒዊን ይህን የህዝብ ተቃውሞ ማስቆም እንደማይችልና የተቃዋሚዎችን ጥያቄ መቀበል ብቸኛው አማራጭ እንደሆነ አስተዋለ። በዚህ ወቅት አንድ ታዋቂ ሴት ከፊት መሪ ሆና መታየት ጀመረች። ይቺ ሴትም ኦንግ ሳንሱኪ ነበረች። በፖለቲካው መድረክ ላይ በመሳተፍ በግራንድ ድራጎን ፓጎዳ በሚባል ቦታ ላይ ከግማሽ ሚሊዮን ሰዎች ፊት ለፊት በመሆን ኃይለኛ መንግስትን የሚቃወም ንግግር አደረገች። የእሷ ንግግር ድርጊቶችን በአገሪቱ ውስጥ የሚገኙና በተለያዩ ዓለም አቀፍ ተቋማት ባላት የዲሞክራሲ ጽንሰ ሀሳቦች ዘንድ በፍጥነት እንድትወደድ አደረገ። በአንድ ሌሊት ውስጥም የዲሞክራሲና የነጻነት እንቅስቃሴ መሪ ምሳሌ ሆነች። በመልእክቷም የሰላም ትግል እንቅስቃሴ እንዲደረግ በማድረግ ህዝቡን በማስተባበርና በማረጋጋት የሀገሪቱ ህዝቦች አንድ ላይ እንዲቆሙ አሳሰበች። በ September 1888ም የአንድ ፓርቲ ስርዓት እንዲቆምና የፒፒፒ አባላት ሙሉ በሙሉ እንዲሰናበቱ ጥያቄ ያቀረበች። ተመሳሳይ ጊዜ በጎዳናዎች ላይ ያለው ውጥረት እየጨመረ ሄደ። ተቃዋሚዎች ዓለም አቀፍ ጣልቃ ገብነትን በመጠየቅ የተባበሩት መንግስታትና የአሜሪካ መንግስት እንዲመጡ ጥሪ ያቀረቡ። ነገር ግን ይህ ጥሪ ምላሽ አላገኘም። ቢሆንም ተቃውሞ ተሳክቶላቸው ጀነራል ኒዊን በመጨረሻም ከስልጣን እንዲወርድ ማድረግ ቻሉ። የነበረው ወታደራዊ መንግስትም በህዝብ ጫና በመጨረሻ የተለያዩ ተቃዋሚ ፓርቲዎች እንዲመሰረቱ ፈቀደ። በፓርቲ ተደራጅቶ መንግስት ለመሆን መታገል እንደሚቻልም ደነገገ። ነገር ግን ሰራዊቱ ስልጣኑን በቀላሉ እንደማይሰጥ ያሳየ ተግባርም አደረገ። ጀነራል ኒዊን ስልጣን ከለቀቀ በኋላ ሌላ የሰራዊት ክፍል ራሱን በማደራጀት የህግና ስርዓት ዳኛ ምክር ቤት ወይም SLC ብሎ በመጥራት ስልጣን በኃይል ያዘ። በሀገር አቀፍ ደረጃም በተቃውሞ ላይ የነበረው ህዝብ ጀነራል ኒዊን ከስልጣን መውረዳቸው እንደ ጥሩ ሁኔታ የተመለከተ የነበረ ቢሆንም መልሶ ወታደራዊ ኃይል የመንግስትነት ስልጣን መያዙ ሌላ የህዝብ ተቃውሞ እንዲቀሰቀስ አደረገው። በርካታ ሰልፈኞችም ይህ ሂደት በመቃወም ተመልሰው አደባባይ ላይ ወጡ። በዚህ ጊዜ ግን አዲሱ ወታደራዊ መንግስት የተለያዩ የግፍ እርምጃዎችን በሰልፈኞች ላይ አዘውትረው አካሄዱ። በ1988ም የተቃውሞ እልቂት ውስጥ የሞቱ ሰዎች ቁጥር የተለያዩ ዓለም አቀፍ ድርጅት እንደገመቱት ከ5000 እስከ 10,000 ድረስ ይደርሳሉ። የሰራዊቱ የሞቱ ሰዎችን ቁጥር ለመደበቅም በርካታ የሞቱ አስከሬኖችን አቃጥሎም ነበር። በዚህ አሳዛኝ ሁኔታ ውስጥም ቢሆን ብርሃን ነበር። ተቃውሞ ለወደፊቱ የሀገሪቱን የፖለቲካና ማህበራዊ ሁኔታ ለመለወጥ መሰረት ሆነ ማለት ይቻላል። ምክንያቱም አዲስ የመንግስት ስልጣን የያዘው የህግና ስርዓት ዳኛ ምክር ቤት SLC በህዝቡ በደረሰበት ጫና ምክንያት ዲሞክራሲ የሆነ ምርጫ በበርማ ለማካሄድ ቃል ገባ። በ1990ም ነፃ የሆነ ዲሞክራሲያዊ ምርጫ እንደሚካሄድ አስታወቀ። በተጨማሪም ሀገሪቱን በርማ የሚለውን ስም በመቀየር ማይናማር ብሎ ስም ሰጠ። ይህም ወደ አዲስ የታሪክ ዘመን እንደሚመጣ የሚያሳይ ምልክት ነበር። ሆኖም በተመሳሳይ ጊዜ በማይናማር ሕዝብ የምትወደደውና የሰላማዊ ታጋይ የሆነችው ሳንሱኪን ያዟት፣ በቤት ውስጥ እስርም አዋሏት። ነገሮች በዚህ ሁኔታ እያሉ 1990 ደርሶ የሕግና ስርዓት ዳኛ ምክር ቤት የገባውን ዲሞክራሲያዊ ምርጫ አካሄደ። በዚህ ምርጫም የተለያዩ ፓርቲዎች ተሳተፉ። ሳንሱኪም የእሷ የደገፈችው ፓርቲ ብሔራዊ ዲሞክራሲያዊ ሊግ NLD በ1990 ታሪካዊ በሆነ ሁኔታ 81% የመንግስት መቀመጫዎችን በማሸነፍ ምርጫውን አሸነፈ። ይህ ቢሆንም ግን የምርጫውን ውጤት ያለመቀበል ወታደራዊ መንግስት ወሰነ። ምርጫው የተጭበረበረ ነው በማለት ውጤትን ሳይቀበሉ ቀሩ። ሳንሱኪም ለብዙ ዓመታት በቤት እስር ቆየች እና ወታደራዊ መንግስትም ይህን በማድረጉ ጋብ ብሎ የነበረው የህዝብ አመፅ እንደገና ቤንዚን በማርከፍከፍ አቀጣጠለው። የተለያዩ መንግስትን የሚቃወሙ አመጾች በማይናማር መካሄድ ቀጠለ። ወታደራዊ ስርዓቱም ሙሉ ትኩረቱን በአገር ውስጥ በሚካሄዱ አመጾች ላይ አደረገ። በዚህም በሺዎች የሚቆጠሩ ተቃዋሚዎች እየመነጠረ መግደል ተያያዘው። በ1990ዎቹም ወታደሮቹ የያዙት ስልጣን ለማጠናከር ሁሉም ነገር አደረጉ። ዋና ተልዕኳቸው አመፅ ማስቆም ነበር። በዚህ ጊዜም በሰላማዊ መንገድ መታገል ያልቻሉ ሰዎች የተለያዩ ታጣቂ ቡድኖችን ማቋቋም ጀመሩ። አብዛኛው በተራራማ አካባቢዎችም እነዚህ ታጣቂ ቡድኖች መፈልፈል ጀመሩ። እነዚህ መሳሪያ ይዘው መንግስትን የሚዋጉ ኃይሎችም የወታደሩ ስጋት እየሆኑ መጡ። ወታደሮቹም መንደሮችን በመውረር የታጣቂ ኃይል መሰረቶች ናቸው የሚሏቸውን አካባቢዎች ማፍረሳቸውን ቀጠሉ። በዚህ እንቅስቃሴ ውስጥ በርካታ የንጹሐን ሰዎች የታጣቂ ኃይሎች ደጋፊ ናቸው በሚል በግፍ ተገደሉ። በርካቶችም ታሰሩ። አገሪቷ የአመፅ መናኸሪያ ሆነች። በዚህ ሁሉ ወቅት ሳንሱኪ በቤት እስር ቆየች። ከ1990 እስከ 2011 ድረስም በጠቅላላ ለ15 ዓመታት ታሰረች። ይህም እሷ የተበደሉትን የማይናማር ሕዝብ ድምፅ ተወካይ አድርጓታል። እናም እስከ ኖቤል የሰላም ሽልማት እንድታገኝ አስችሏታል። በ2000 መጀመሪያ ላይም የመንግስት ታጣቂ ኃይሎች ጠንካራ እርምጃ ወሰዱ። በሲቪሎች በንጹሐን ዜጎች ላይ የሚደርሱ ትላልቅ ጉዳቶችን ችላ ብለው ታጣቂዎች እንዲዳከሙ አደረጉ። አንድ በመንግስት ኃይል የተወሰደ ኦፕሬሽንም ካረን ነፃ አውጪ ሰራዊት የሚባል ታጣቂ ቡድን የሚንቀሳቀስበትን ከተማ ሙሉን አፈረሰ። በመቶ ሺዎች የሚቆጠሩ ሰዎችም ስደተኛ አደረገ። ሌላ ኦፕሬሽንም በማራማር ብሔራዊ ዲሞክራሲያዊ ህብረት ሰራዊት ወይም MNDAA ላይ በጣም ጨካኝ የሚባል ኦፕሬሽን ፈጸመ። በዚህ ወታደራዊ ኦፕሬሽንም 30 ሺህ ሰዎች ወደ ቻይና እንዲሸሹ አደረገ። ይሁንና በ2008 ዓ.ም ወታደራዊ አገዛዝ አዲስ ህገ መንግስት አስተዋወቀ። እሱም በርካታ የመንግስት ማሻሻያዎችን የሚያካትት ነበር። እነዚህም አዳዲስ እቅዶች መሰረት አገሪቱ ወደ አምስት ነፃ የራስ አስተዳደር ዞኖችና አንድ የራስ አስተዳደር ክፍል ተከፋፈለች። ነፃ አስተዳደር ዞኖቹም በነበረ የብሔር አሰፋፈር ብዛት መሰረት የተሰመሩ ድንበሮች ናቸው ብሎ ወታደራዊ መንግስት ቢናገርም ይህ የራስ አስተዳደር አከላለል ሆን ተብሎ ብሔር ከብሔር ለማጋጨት በማሰብ የተደረገ ትክክል ያልሆነ ግዛትን የተካለለበት ሂደት ነበር። ይህም ለበዙ የማይናማር ብሔሮች መካከል እርስ በርስ እንዲጋጩ በማድረግ መንግስት ላይ የነበረው ጦርነት መጠን ለመቀነስ የታሰበ ሴራ የነበረ ሲሆን ጥሩ የብልሃት መንገድ የሆነ ቢመስልም መንግስትን ለመጣል በሚታገሉ የተለያዩ የብሔር አወቃቀር ባላቸው ታጣቂዎች ላይ ግን ትልቅ ተጽዕኖ አላደረገም። እናም ጦርነቱ እንደቀጠለ ሆነ። ይሁንና በ2015 ዓ.ም የመንግስት ከፍተኛ ባለስልጣናትና 15 ትላልቅ የታጠቁ ኃይሎች ቡድኖች መሪዎች መካከል ስብሰባና ድርድር መካሄድ ጀመረ። በዚህ ድርድር ላይም አብዛኛው የታጠቁ ኃይሎች ቡድኖች የጋራ የሚያስማማቸው ነጥቦች በመስማማት ከገዢው መንግስት ጋር አገር አቀፍ የሰላም ስምምነት ፈረሙ። በ2015 በማይናማር ምርጫ ተካሄደ። በዚህም ሳንሱኪ ከእስር ተለቃ ነበር። ከእስር ቤትም ያሳለፈቻቸውን ዓመታትና የነበራትን የዲሞክራሲ ማስፋፋት ህልም በመገንዘብ ህዝቡ በከፍተኛ መጠን ደግፋት ነበር። ሳንሱኪም የምትመራው ብሔራዊ ሊግ ዲሞክራሲ የሚል ፓርቲ በዚህ ምርጫ በመሳተፍ አሸነፈ። ይህም ሳንሱኪን የማይናማር መሪ አደረጋት። የተደረጉት የፖለቲካ ማሻሻያዎች፣ ሰራዊቱ ስልጣኑን ለህዝቡ መመለሱ፣ እንዲሁም ታሪካዊ የጦርነት እርቅ ስምምነት ከታጠቁ ቡድኖች ጋር መደረጉ በማይናማር ህዝብና በዓለም አቀፍ ማህበረሰብ ሁሉ ሀገሪቷ ከድህነትና አለመረጋጋት መንገድ ላይ እንደወጣች ተደርጎ ተስፋ ተደርጎ ነበር። ነገር ግን ተስፋዎቹ በፍጥነት ጠፉ። በማይናማር ውስጥ የጦርነት ታሪክ ውስጥ የመንግስትና የብሔር ተቃዋሚ ኃይሎች ጦርነት የተለመደ ነበር። አሁን ግን የብሔር ጦርነቱ ቀርቶ ይዘቱን በመቀየር የሃይማኖት ጽንፈኝነት በአገሪቱ መታየት ጀመረ። በተለይ በቡዲዝም እና በሙስሊም እምነት ተከታይ መካከል ያለው ጠላትነት እየተስፋፋ መጣ። ማይናማር ከረጅም ጊዜ ጀምሮ የቡዲስት እምነት ተከታዮች በብዛት ያለባት ሀገር ናት። ሆኖም የራኪን ክልል የሙስሊሞች ብዝሃነት ያለው ክልል ነው። ከብዙ ዓመታት በፊት እንግሊዞች ሀገሪቱን በሚገዙበት ጊዜ የዘመናዊ የሚባል የግብርና አሰራር ለማይናማር ሰዎች ለማስተማር ከህንድ፣ ከፓኪስታንና ከባንግላዴሽ ነዋሪዎች ወደ ክልሉ እንዲገቡ ተደርገው ነበር። በዚህ ምክንያት የእስልምና እምነት እንዲስፋፋ ሆኗል። ከዚህ ክልል የሚመጡ ሰዎች በአጠቃላይ ሮሂንጋ ተብሎ ይጠራሉ። እንደ ሌሎች የማይናማር ዜጎችም ሮሂንጋዎች ነጻነት እኩል ከቅኝ ግዛት አስተዳደር መወገድ ጀምሮ የተሰጣቸው ቢሆንም አገሪቷ ነጻነቷን ካገኘች ጀምሮ በሚከተሉት እምነት የተነሳ ከዚያም ጊዜ ጀምሮ ከማይናማር ነጻነት በኋላ ሮሂንጋዎች ከፍተኛ የሆነ በህዝቡ የመዋረድና የመገለል ሁኔታዎች ተጋልጠዋል። በ1982ም የተወሰነ ህግ በማለፍ የሮሂንጋ ህዝቦች ዜግነትም በይፋ ተነጥቀውም ነበር። የትምህርትና የጤና አገልግሎቶችም ከሀገሪቱ ሌሎች ክልሎች በእጅጉ ወደ ኋላ የቀሩና በነበሩት መንግስታት የተረሱ ህዝቦች ነበሩ። ወታደራዊ ሰራዊቱም በየጊዜው መሬታቸውን በመውሰድ ለቡዲስት እምነት ተከታዮች ይሰጣል። እንዲያውም ምን ያህል ልጆች እንደሚወልዱ የሚገድብም ገደብ ነበር። በመሰረቱ የማይናማር መንግስት ሮሂንጋ ህዝቦች አብዛኛው ሙስሊም ስለሆኑ ብቻ እንግዶች ናቸው፣ የማይናማር መሬት በስርቆት የያዙ የሌላ ሀገር ዜጎች ናቸው ብሎም ያምናል። ይህም ሮሂንጋ የማግለልና በደል የመፈጸም ሁኔታ በቡዲስት የሃይማኖት እንቅስቃሴ በማይናማር መጨመሩ እንዲባባስ አድርጎታል። በጣም ታዋቂ የቡዲስት ብዙሃነት ቡድን 969 ንቅናቄ ነው። ይህ ቡድን የቡዲስት ትምህርቶችን ሰላማዊ መልእክቶችን ለማስተዋወቅ በሚል ዓላማ የተቋቋመ ቢሆንም እስልምና ጠል የሆኑ ድርጊቶችንና ንግግሮችን በማድረግ ይታወቃል። ሙስሊሞች በሀገራችን ውስጥ ጥገኛ ናቸው ብሎም ያምናል። እነሱንም ከሀገር ለማስወገድ ሰርቷል። የዚህ ቡድን መሪዎች የሙስሊም ንግድ ስራዎች እንዲቆሙ፣ በሁለት የተለያዩ ሃይማኖቶች መካከል የሚደረጉ ጋብቻዎችም መቆም እንዳለባቸው፣ የቡድኑ መሪ እንደሚለውም የሙስሊም ህዝብን በአገር ዙሪያ በአካል ማጥቃት እንዲቀጥል ጥሪ አቅርቧል። በ1997 1500 የቡድሃ ገዳማውያን ማንዲሊ የሙስሊም ንግድ ስራዎችን በመዝረፍና በማቃጠል የሙስሊም እምነት ተከታዮችን አጥቅተዋል። ከዚህም ሌላ 18 መስጊዶችንም አፍርሰዋል። በ2001 ዓ.ም ደግሞ ተጨማሪ የሙስሊም እምነት ተከታዮችን የሚቃወሙ ተቃውሞ ማህበር ተፈጥሯል። ይህም ቡድንም ወደ 200 ሙስሊሞች እንዲሞቱና 11 ተጨማሪ መስጊዶች እንዲወድሙ ምክንያት ነበር። የተፈጸመው አሰቃቂ ድርጊት ለመረዳት ከሞቱት ውስጥ 20ዎቹ የሚሆኑት ወንዶች በሰላት ላይ ተቀምጠው ሳሉ ተይዘው ወደ ጎዳና ተጎትተው በህዝቡ ተገድለዋል። የሙስሊም ህዝብ በደልና አሰቃቂ ድርጊቶች በዓመታት ውስጥ ቀጥለዋል። ነገር ግን በ2015 ዓ.ም ነገሮች ወደ ጫፍ ደረሱ። በብዙ ከተሞች ውስጥ መስጊዶች መቃጠል ጀመሩ። እንዲሁም ሕፃናት እንኳን ከዚህ አሰቃቂ ድርጊት ውስጥ ተጠቂ ሆኑ። የሙስሊም እምነት ተከታዮች ህዝቦች በአክራሪ የቡዲስት እምነት ተከታዮች የሚደርስባቸው ግድያና በደል እየከፋ መጣ። በዚህ ጊዜ በብዛት የእስልምና ተከታይ የሆኑት ሮሂንጋ ራከን ክልል ወይም ወደ ባንግላዴሽ ድንበር መሸሽ ጀመሩ። በተመሳሳይ ጊዜም አዲስ የተቃዋሚ ሰራዊት ቡድን ተፈጠረ። ይህ ቡድንም አራካን ሮሂንጋ Salvation Army የሚባል ሲሆን በሙስሊም እምነት ተከታዮች የተቋቋመ ነበር። ይህ ታጣቂ ኃይልም የመንግስት ወታደራዊ ኃይሎችን ማጥቃት ጀመረ። ይህ ዓመት ማለት የተለያዩ ትልቅ ታጣቂ ኃይሎች ጋር የሰላም ስምምነቶች የተፈረሙበት ዓመት አዲስ የተቃውሞ ኃይል ተፈጥሮ ሀገር አቀፍ የሰላም ሁኔታ እንዳልተገኘም አሳየ። ነገር ግን ወታደራዊ ኃይሎች አራካን ሮሂንጋ ታጣቂ ኃይልን መዋጋት ጀመሩ። ይህም ረገበ የተባለው የማይናማር እርስ በርስ ጦርነትን አስጀመረ። በ2015 በፊትም 140 ሺህ የሚጠጉ ሮሂንጋውያን ለስደት ከሀገራቸው ለቀው ወጥተው ነበር በአክራሪ ቡዲስቶች በሚደርስባቸው በደሎች። አሁን ደግሞ አራካን ሮሂንጋ ታጣቂ ኃይሎች ከመንግስት ወታደሮች ጋር ጦርነት ውስጥ መግባታቸውን ተከትሎ በርካታ ሮሂንጋውያን መገደልና መሰቃየት ጀመሩ። በ2016 ዓ.ም የሰብአዊ መብት ተቆጣጣሪ ድርጅት ከ1000 በላይ የሆኑ ቤቶች እንዲቃጠሉ መደረጉንና እንዲሁም በሄሊኮፕተር ላይ በመሆን የማይናማር ወታደሮች የጦር መሳሪያዎችን ወደ ንጹሐን ህዝብ ሲተኩሱ የሚያሳይ ቪዲዮ ጨምሮ ሌሎች በርካታ ግፎች መፈጸማቸውን ለዓለም አሳውቋል። በዚህ ጊዜ በሚሊዮን የሚቆጠሩ የሮሂንጋ ህዝቦች ወደ ባንግላዴሽ ድንበር መሰደዳቸውም ተዘግቧል። ዓለም አቀፍ ማህበረሰብም በሮሂንጋ ላይ የሚደርሰው ጥፋት በመንግስት የሚደገፍ የህዝብ ማጥፋት ወይም genocide እንደሆነ ግልጽ ሆኖለት ነበር።
የተባበሩት መንግስታት ድርጅትም በማይናማር መንግስት የታሰሩ ህጻናት መኖራቸውን፣ የወሲብ ጥቃትና የማይካዱ የህዝብ ጭፍጨፋዎች መደረጉን ማስረጃ አቅርቧል። ከዚህም ሌላ በባንግላዴሽ ድንበር አቅራቢያ የተከሰተው አስደንጋጭ ክስተት ነው። ከማይናማር ለመውጣት ስደተኞች ወደ ባንግላዴሽ ድንበር አካባቢ ሲደርሱ መንግስት ሄሊኮፕተሩን በመላክ በሄሊኮፕተር ላይ ሆኖ ጥይት አዝንቦባቸዋል። በዚህም በርካታ ሮሂንጋውያን ጨፍጭፏል። ይህ ጭፍጨፋ the genocide zone ተብሎ የተገለጸ ነበር። እነዚህ ሁሉ አስከፊ ድርጊቶች የማይናማር ጎረቤት በሆነችው ሀገር በባንግላዴሽ ውስጥ ከፍተኛ የሆነ የስደተኞችን የያዘ የኩቱፓሎንግ ተብሎ የሚጠራ ካምፕ እንዲመሰረት ሆኗል። ይህም የስደተኞች ካምፕ በ2017 ከ100,000 በላይ የሚበልጥ ሰዎች የሚኖሩበት የዓለሙ ትልቁ የስደተኞች ካምፕ እንዲሆን አድርጎታል። ይህ ቁጥርም ከዛን ጊዜ ጀምሮ 6 እጥፍ ያህል ጨምሯል። ይሁን እንጂ ከዚህ ሁሉ ጭፍጨፋ እየተካሄደ የአገሪቱ መሪ የምትባለው ሳንሱኪ ለብዙ ዓመታት ስለተካሄደውና እየተካሄደ የነበረው በሙስሊም ላይ የሚደርሱ ጥቃቶችና አስከፊ ድርጊቶች ላይ ምንም አልተናገረችም። በ2015 ከቢቢሲ ጋር ባደረገችው ቃለ መጠይቅም ምንም አይነት የብሔር ማጽዳት ወይም ethnic cleansing እየተካሄደ አለመሆኑን በመካድ እንዲሁም ጭፍጨፋውን ለማውገዝ እንኳን እምቢ ብላለች። ከዚህም ሌላ እንዲሁም ሮሂንጋውያን የማይናማር ዜጎች ሊሆኑ እንደማይችሉ በግልጽ በመናገሯ በርካታ ዓለም አቀፍ ተቋማትን ያስደነገጠ ነበር። በተለይ በብዙ ተንታኞች እንደተገለጸው ይህ አቋሟን የወሰደችው አብዛኛው የሀገሪቱ ደጋፊዎችን ለማስደሰት እንደሆነም በወቅቱ ተዘግቧል። ከዚህ ሌላ ሳንሱኪ ስለዚህ ርዕስ የሚወያዩበት ብዙ የተባበሩት መንግስታት ስብሰቦችን ባለመገኘት የዚህ ጉዳይ ደጋፊ እንደሆነችም እንድትታይ አድርጓታል። በዚህ ድርጊቷም የወሰደችው የሰላም Nobel Prize እንድትመልስ በርካታ ዘመቻም ተካሂዶባታል። በ2017ም ሁለት የሮይተርስ ጋዜጠኞች በማይናማር የሚፈጸመውን ሮሂንጋውያን ላይ የሚደርሰውን ጥቃት ሁኔታ ለመዘገብ ሲሞክሩ ተይዘው ታሰሩ። እነዚህ ጋዜጠኞችም የጅምላ መቃብሮች ማስረጃዎችን አግኝተው በመዘገባቸውም በወህኒ ቤት ውስጥም ተጣሉ። ጋዜጠኞቹም ለ7 ዓመታት የእስር ቅጣት ተፈረደባቸው። በሚያስገርም ሁኔታ ሳንሱኪ የፍርድ ቤት ውሳኔ ደግፋለች። ሁኔታው ሀሳብ ከመግለጽ ነጻነት ጋር ምንም ግንኙነት የለውም በማለትም አቋሟን አሳይታለች። እነዚህ ጋዜጠኞችም ከ2 ዓመታት በኋላ ተፈተዋል። ነገር ግን ሳንሱኪ ምንም እርዳታ ሳታደርግ ነበር ከእስር የተለቀቁት። ቢሆንም እሷ እንደገና የህዝብ ድጋፍ በማግኘት በ2020 በማይናማር የተካሄደውን ሌላ ምርጫ አሸነፈች። ነገር ግን ይህ ሁሉ በሚደረግበት ጊዜ ወታደራዊ ኃይል ሮሂንጋውያንን በደም እያጨቀየ ነበር። ቀደም ብለው ከጦርነቱ የራቁ የብሔር የጦር ኃይሎችም ሮሂንጋውያን ላይ የተደረገውን ሲያዩ ይህ ቀጣይነት ሊኖረው ይችላል በሚል ስጋት ፈጠረባቸው። ራሳቸውንም ቀድሞ መከላከል እንዳለባቸው በመወሰን ቀድሞ የጣሉትን የጦር መሳሪያ ማንሳት ጀመሩ። አራት ዋና ዋና ቡድኖችንም የያዘው የሰሜን ጦር ጥምረት የሚባል ታጣቂ ኃይል በመቋቋም የድንበር አካባቢዎች ላይ የመንግስት ወታደሮችን በማጥቃት ብዙ ከተሞችን ያዙ። ነገሮች በዚህ ሁኔታ እያሉ በ February 1 2001 የማይናማር ወታደራዊ ኃይል እንደገና የመንግስት ኃይልን በመቆጣጠር ሳንሱኪ በድጋሚ በማሰር ሌላ መፈንቅለ መንግስት አካሄደ። የ2020 ምርጫ ውጤትም ትክክል አለመሆናቸውን በማስቀደም የሀገሪቱ መረጋጋት ሰላም ለማስመለስ ሀገርን ማስተዳደር ተግባር እንደተቆጣጠሩ ተናገሩ። በዚህ ጊዜ በህዝቡ ዘንድ ብዙ ተቃውሞዎች ተነሱ። ምክንያቱም ህዝቡ ከዚህ በፊት ወታደራዊ ኃይል ህዝቡን የሚገዛበት መንገድ ቀድመው ስለሚያውቁ። ነገር ግን በዚህ ጊዜ ነገሮች የተለዩ ነበሩ። አደባባይ ለተቃውሞ የወጣው ህዝብ ላይ ወታደራዊ ኃይሉ በፍጥነት በተቃዋሚዎች ላይ የሚደረገውን አመፅ ለማስቆም ከባድ የተባለ ኃይል በመጠቀም ተቃዋሚዎችን ለማስቆም ሞከረ። በርካቶችንም ገደለ፣ በርካቶችን ደግሞ አሰረ። በማሰርና በመግደል የህዝብ ድምፅን ማፈኑን አጠናከረ። በሰላማዊ ሰልፍ ለመታገል ያልቻሉ በሺዎች የሚቆጠሩ ተቃዋሚዎችም ሰላማዊ ሰልፎችንና ሰላማዊ ትግል ላይ ተስፋ በመቁረጥ ወደ ድንበር ክልሎች በመሄድ ታጣቂዎች ጋር ስልጠና መውሰድ ጀመሩ። በ2015ም የሰላም ስምምነት የፈረሙ ሰባት ቡድኖች የወታደራዊ መፈንቅለ መንግስትን በመቃወም መሳሪያ በወታደራዊ ላይ በማንሳት ወደ ጦርነት እንደሚመለሱ አስታወቁ። በ2001 ማለቂያ ዓመት ላይም ወታደራዊ መንግስት የሚመራው ብሔራዊ አንድነት መንግስት አስቸኳይ ጊዜ አዋጅ አወጀ። ጄኔራል ሚላንግም የአገሪቱ መሪ ሆነ። በታጣቂ ኃይሎች ላይም ጦርነት ተጠናክሮ እንዲደረግ ትእዛዝ ሰጡ። በዚህ ጊዜም በርካታ የታጠቁ የብሔር ኃይሎች መሳሪያ በማንሳት የራሳቸውን የብሔር ጥያቄ ለማስከበር ከወታደራዊ መንግስት ጋር ለመዋጋት መፈልፈል ጀመሩ።
በሰላማዊ ትግል እንደማይቻል የተገነዘቡ ኃይሎችም መሳሪያ በማንሳት People Defense Force የሚባል ታጣቂ ቡድን አቋቋሙ። እነዚህ ቡድኖችም ከ2001 ዓ.ም ጀምሮ የጦር መሳሪያ በማንሳት የትጥቅ ትግል እያካሄዱ ይገኛሉ። በህዝቡ የተመረጠው መንግስት ላይ ወታደራዊ መፈንቅለ መንግስት መካሄዱን ተከትሎ ይህም በመቃወም ወደ ትጥቅ ትግል የገቡ ኃይሎች ናቸው። የዚህ ቡድን ተሳታፊዎችም ወታደራዊ አገዛዝን ለማስወገድና ዲሞክራሲ አገዛዝን በማይናማር ለማስመለስ የጦር መሳሪያዎችን ይዘው እንደተነሱ ይናገራሉ። ተማሪዎች፣ ጠበቆች፣ የጤና ባለሙያዎችና ሌሎች በርካታ ምሁራን በዚህ ድርጅት ውስጥ አሉ። ብዙዎቹ በብሔር ጦር ኃይሎች በሚስጥር በጫካ ውስጥ የሰለጠኑ ሲሆን ከጊዜ ወደ ጊዜ የበለጠ ውጤታማና የተሻለ መሳሪያዎች ያላቸው ኃይሎች እየሆኑ መጥተዋል። በርካታ የማይናማር ህዝቦች ይህን ኃይል በገንዘብ የሚደግፉ ሲሆን በርካታ ግዛቶችንም ከተቋቋሙ አጭር ዓመታትም ቢሆን ከወታደራዊ መንግስት በመንጠቅ ላይ ይገኛሉ።
Their group.
ወታደራዊ ኃይሉም በተለያዩ የታጠቁ ኃይሎች የሚደርስበት ምት እየተዳከመ ነው። ከ2021 ጀምሮ እስካሁን ጦርነቱ እየተካሄደ ሲሆን ወታደራዊ ኃይሉ በሚፈጽማቸው የጦር ወንጀሎች እየተወነጀለ ይገኛል። ከነዚህም የንጹሃን ግድያ፣ የልጆች እስራትና ከተማ ማቃጠል ከነዚህ ወንጀሎች ውስጥ ይጠቀሳሉ። በአገሪቷ ላይም ከ18 እስከ 35 ዓመት ዕድሜ የሚገኙ ሰዎች የግዳጅ ወታደራዊ ስልጠና በኃይል እየታፈሱ ወታደር እንዲሆኑ እየተደረገ ነው። ከዚህ ወታደራዊ አፈሳ ወጣቱን ለማምለጥ ወደ ጎረቤት ሀገራት እየተሰደደ ሲሆን በግዳጅ የታፈሰ ወታደርም በውጊያ ሜዳ ላይ በመክዳትና እጅ በመስጠት አልፎ አልፎ የተቃዋሚ ኃይሎችን በመቀላቀል የጦር አፈሙዝ አዙሮ ወታደራዊ ኃይሉን እየተዋጋ ይገኛል። ይህ ጦርነት አሁን ላይ በርካታ የተባሉ የብሔር ታጣቂዎች እየተሳተፉበት የሚገኝ ሲሆን አልፎ አልፎ እነዚህ ኃይሎችም እርስ በርስ ይታኮሳሉ። አሁን ላይ ሀገሪቷ ከፍተኛ የሰብአዊ ጥሰት የሚካሄድባት ሀገር ሆናለች። ህዝቡ በዚህ ጦርነት በከፍተኛ መጠን እየተጎዳ ይገኛል። የተባበሩት መንግስታት በማይናማር የረሃብ ስጋት እንዳለም አስጠንቷል። በርካታ ሰዎች እርዳታ እንደሚያሻቸው ተናግረዋል። በተባበሩት መንግስታትም እስከ 20 ሚሊዮን ሰዎች እርዳታ እንደሚያስፈልጋቸው ገልጿል። ነገር ግን በቂ የሆነ እርዳታ አይደርስም። 15 ሚሊዮን ሰዎችም በቂ ምግብ አላገኙም። የሮሂንጋን በደልም እንደቀጠለ ነው። ብዙዎቹ አሁን ላይ ያለው ወታደራዊ ኃይል በሚደርስበት ጥቃቶችና ያለ እረፍት መዋጋቱን ተከትሎ እየተዳከመ ሄደ ሲሆን ለዚህ ማስረጃ ወታደራዊ መንግስት የሚያስተዳድራቸው የማይናማር ግዛቶች 21% ብቻ መሆናቸውን እንደ ምክንያት ይጠቅሳሉ። ከነዚህም ግዛቶች የሀገሪቱ ትላልቅ ከተሞች ውስጥ ኃይሉ በመወሰኑ የጊዜ ጉዳይ እንጂ ይህ ወታደራዊ መንግስት እንዳበቃለት እየተነገረ ይገኛል። ከነዚህ የብሔር ታጣቂዎችና የአንድነት ኃይሉ አንድ ላይ ሆነው ወታደራዊ ኃይሉን ቢዋጉት የቀናት ዕድሜ እንደቀረው ወታደራዊ ተንታኞች ይገልጻሉ። ይህ ባይሆን ግን ታጣቂዎች አንድነት ሳይፈጥሩ ወታደራዊ አገዛዙ የሚፈርስ ከሆነ ሀገሪቱን ወደ ሌላ ደም መፋሰስ እንደሚያመራ ተናግረዋል። ምክንያቱም በማይናማር የሚኖሩ አብዛኛው ብሔር በአገሩ ላይ የተበደለ እንደሆነ ስለሚያስብ፣ ይህም የራሱን ብሔር እስካላነገሰ መፍትሄ የሚመጣ መስሎ ስለማይታየው፣ ይህ ደግሞ የራስን ብሔር ለማንገስ የሚደረገው ሩጫ ከፍተኛ ደም መፋሰስ እንደሚያስከትል የተረጋገጠ ስለሆነ። ስለ ማይናማር የነበረን ዝግጅት ይህን ይመስል ነበር። ለማይናማር ህዝቦች መልካሙን እንዲገጥማቸው እየተመኘን የዛሬ ዝግጅታችንን እናጠናቅቃለን። አብሮን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.